በሬውንና በጉን ግመሉንና አህያውን ግደል አለ። ጭራሽ ምስኪኑ አህያ እንኳ አልቀረም። ህግ ሲያወጣበት እግዚአብሔር አህያን ግደሉ ብሏል። የአህያ ወንጀል ምንድን ነው? ምን አጥፍቶ ነው?
ጥፋት ይኸውልህ፣ እግዚአብሔር by the way በጣም የሚቆጣ አምላክ ነው። ጥፋት ያለባቸውን ህዝቦች እንደሚጨርስ ይሄ ግልጽ ነው። መጽሐፍ ቅዱስ ላይ ቁጡ አምላክ ነው ተብሎ ተጽፏል። እኔ ላስረዳህ ማቆን
የአህያውን ወንጀል ንገረን። ምን ወንጀል ሰርቶ ነው አሁን ምስኪኑ አህያ ግደሉት ተብሎ ህግ የወጣበት?
Okay፣ አሁን ለምሳሌ የጥፋት እሳት የሚባል ነገር ታውቃለህ? ፈጣሪ እግዚአብሔር ቁጣ ሲነሳ በአንድ ከተማ ላይ ሙሉ የጥፋት እሳት ያነሳል። የጥፋት ይኸውልህ፣ የማጥፋት እሳት ሲነሳ እዛ ጋር ሰውን፣ እንስሳ፣ ሳር፣ ቅጠል ይለያል።
መቅሰፍት፣ ስለ መቅሰፍት ታውቃለሁ። እሱ አይደለም እዚህ ቦታ ላይ እየተወራ ያለው፣ ህግ ነው።
መቅሰፍት ይኸውልህ፣ መቅሰፍት ብቻ ሳይሆን እግዚአብሔር በጣም ቁጡ አምላክ ነው። በአንድ ነገር እግዚአብሔር ካዘዘ እዛ ጋር ሳር ቅጠል ይለያል። አሁን ለምሳሌ የእሳት እንትን ሲያስነሳ እግዚአብሔር ምንድን ነው የሚባለው? መቅሰፍት አይደለም እያልኩ ያለው።
መቅሰፍት ነው እያወራ ያለው፣ የሆነ ነገር ሲያስነሳ እያልክ ነው። ሁሉንም አጠቃሎ ያጠፋል ልትለን ነው። እሱ ሳይሆን ህግ ነው እያልኩኝ ያለሁት። አሁን አነጻጽረህ ስለመጣህ ነው። በራስህ ጊዜ መጽሐፍ ቅዱስ ላይ ገብቼ እንዳነጻጽር ያደረግከኝ።
እንዳነጻጽር እኮ ይኸውልሽ፣ እኔ እኮ ግልጽ አማርኛ እየነገርኩ ነው። ሙሴ ህዝቡን ባህር ከፍሎ ሲያሻግር ውሃ ውስጥ የሰጠመው ህዝብ ሰው ብቻ ነው? እስቲ እሺ መልስልኝ፣ እሺ መልስልኝ።
እሱ አይደለም ጥያቄ።
እቺ እኮ እቺ መልስልኝ፣ እቺን part ብቻ መልስልኝ።
ህግ ነው እያወራን ያለ ነው።
Okay፣ እቺን part መልስልኛ፣ እቺን part መልስልኝ። እኔ ደግሞ ጠይቀን መልስልኝ።
አዳምጥ። እኔ እሱን አላነሳሁም።
ነው እኔ እኮ ልትመልስልኝ ፈቃደኛ ያልሆንክበት ምክንያት እኔ ጠየቅኩ።
ያውና አይደለም፣ አንተ ምን አልከኝ? መጣህና አነጻጸርክልኝ እስልምናንና ክርስትና ብለህ መጣህና ግድያ ያዛል ምናምን አልከኝ። ስለ ትእዛዝ እያወራን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ህፃናትን እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌን እንዳትገሉ ብለዋል።
እሺ እኔ ደግሞ ሰማው። እኔ ደግሞ እያልኩ ያለሁት እሺ፣ አንተ አውራና አውራለሁ። ሳወራ ግን interrupt አታድርገኝ።
እሺ ምንድን ነው ያልኩት? አሁን ድገምልኝ። ምንም ማዳመጥ አይፈልግም።
No፣ ሰምቼሃለሁ፣ እየሰማሁህ ነው። ሙስሊምና ክርስቲያን ልታነጻጽር መጣ። እዚህ ጋር ሙሐመድ እንስሳ አትግደሉ ይላል፣ ሰው አትግደሉ ይላል፣ ሕፃን ልጅ አትግደሉ ይላል። ኢየሱስ ክርስቶስ ደግሞ እንዲህ ያልክ ነው፣ እየሰማሁህ ነው።
አዎ፣ ኢየሱስ ክርስቶስ ደግሞ ምን አለ እዚህ ጋር? ያው ህፃናትን፣ ሽማግሌን፣ ሴትን ግደሉ ይላል። ትክክለኛው አንተ እስኪ ህሊና ላይ የትኛው ትክክለኛው የሚፈርድልህ? ለአንተ ልተው ፍርድ።
Okay፣ እኔ አሁን ላውራ ጨረስክ?
ግደሉ ያለው ህፃናትን ማን ነው?
እሺ እኮ እኔም በራሴ መንገድ ደግሞ ላስረዳ በማውቀው መንገድ፣ interrupt አታድርገኝ።
አይ እሺ መልስ። ህፃናትን ግደሉ ያለው፣ ሽማግሌን ግደሉ፣ ሴቶችን ግደሉ ያለው መጽሐፍ የትኛው ነው?
የዛ ትውልድ መጥፋት ስላለበት ኢየሱስ ክርስቶስ ወይም እግዚአብሔር ካዘዘ አዘዘ ነው። የዛ ትውልድ መጥፋት ስላለበት። ሁለተኛ ነገር ደግሞ ላልከው ነገር ምስኪኑን ምንም የማያውቀውን አህያ እንኳን ግደሉ ይላል አልክ። እዚህ ጋር ደግሞ ስነግርህ ሙሴ ህዝቡን ባሻገረ ሰዓት ባህሩን ከፍሎ ልክ ህዝቡ ከተሻገረ በኋላ ሰራዊቶቹ ውሃ ውስጥ ሲገቡ ውሃ ውስጥ የሰመጡት ወታደሮቹ ስለው ብቻ አይደሉም። ወታደሮቹ ተሳፍረው ሲሮጡ የሄዱበት በምንድን ነው? በፈረስ ነው። ፈረስ ደግሞ ምንም የማይናገር ኃጢአት የሌለበት እንስሳ ነው። ስለዚህ እግዚአብሔር እዛ ጋር ፈረሱን ለብቻው ነጥሎ ወታደሩን ማስመጥ ነበረበት ወይስ ወታደሮቹ እስከነፈረሳቸው ሲሻገሩ ውሃ ሰመጥባቸው? ያ ጥፋት ነው ነው የምትለው? እዛ ጋም የሰራዊቶቹ ፈረሶች ሞተዋል።
አልጠየቅኩም። እሱን ያላወራሁትን እያወራ ራሴ ከዛ በኋላ ጥያቄ መለስኩ።
አንተ ያወራኸውን እኮ አይደለም ያወራሁት። እኔ ደግሞ ምሳሌ እየሰጠሁህ ነው።
ህግ ነው እያወራን ያለ ነው ዳዊት። ህግ ላይ እዚህ እግዚአብሔር ሲያወጣ ምን አለ? እንዲህ አድርጎ አታድርጉ በሚል ህግጋትን ሲያወጣ ሴቶችን ግደሉ፣ ሽማግሌን ግደሉ፣ ህፃናትን ግደሉ ይላል አይደለ? ኢየሱስ ክርስቶስ ልክ ነኝ?
ለእስራኤል ህዝቦች ያንን አዟል። አዎ፣ ለምን?
በጣም ጥሩ፣ አመሰግናለሁ። ስለዚህ
ለምን የሚለውን ደግሞ ምክንያቱም ደግሞ እየነገርኩህ ነው።
ገደሉ ብሏል። እሺ።
ይሄ እኮ ግልጽ ነገር እኮ ነው። አይ ይሄ ግልጽ ነገር ነው። እዛ ጋር እሺ፣ አሁን እግዚአብሔር የእስራኤልን ሲያሳድድ የነበረው ሰራዊት ያ ሁላ ሰራዊት በአንዴ ሲሞት ምን እሱ ጥፋት ነው? ኢየሱስ ክርስቶስ እግዚአብሔር እነሱን አዞ እነሱን ማስገደሉ አሁን ይሄ ኢየሱስ ክርስቶስ አስገደለ የሚያስብል ነገር ነው?
ያው አዎ አዞ እያስገደለ ነው የሚያስብል ሳይሆን እያለ ነው እንጂ ቃል በቃል ኢየሱስ ክርስቶስ ህፃናትን ግደሉልኝ እያለ ነው። ህፃናትን ያልፈልግም ግደሉ።
ነብዩ መሐመድም እኮ ብዙ ጦርነት ላይ ተሳትፎ ስንት ጦርነት ላይ ነው ነብዩ መሐመድ የተሳተፈው? እስኪ ንገረኝ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ መጽሐፍ ቅዱስ ላይ ባለው መሰረት ህፃናትን፣ ሴትን፣ ሽማግሌን ግደሉ ያሉበትን ቦታ አውጣና ትልቁ ላይ ነው። ክፈት።
ስንት ጦርነት ላይ ነው የተሳተፈው?
ክፈት። ህፃናትን ግደሉ ያሉበትን አምጣ አንድ ጥቅስ።
ህፃናትን ግደሉ የሚል የለም።
አዎ ጎበዝ ልጅ። ኢየሱስ ክርስቶስ ግን ህፃናትን ግደሉ ብሏል አይደለ?
ህፃናትን ልጆችን ሳይሆን እስራኤል ላይ የተነሳን በሙሉ ሊያስጨርስ እግዚአብሔር ተነስቷል።
ያ ህፃናትን ላሳየህ ማስረጃ ላውጣልህ። በርካታ ቦታ ላይ ኢየሱስ ህፃናትን ግደሉ ብሏል። ላውጣልህ።
እሺ፣ መሐመድ ደግሞ ስንት ጦርነት ላይ ተሳትፎ የስንት ሰው ነፍስ አጥፍቷል? አንድ ሰው አጥፍቶ የአንድ ሰው ነፍስ አጥፍቷል ነው እያልክ ያለኸው አንተ።
እሺ ንገረን፣ ስንት እንዳጠፉ ንገረን። ችግር የለውም እሰማሃለሁ። ያላ ቀጥል።
በቁጥር የተጻፈ የለም፣ ግን ስንት ጦርነት ላይ ተሳትፏል ነው የእኔ ጥያቄ።
ስለዚህ ለምታወራው ራሱ
No፣ ነብዩ መሐመድ ስንት ጦርነት ተሳትፏል?
ለምታወራው ራሱ ማስረጃ የለህም።
ስንት ጦርነት ላይ ተሳትፏል?
ለምታወራው ራሱ ማስረጃ የለህም እያልኩህ ነው። ለምታወራው ነገር ማስረጃ ካለህ አውጣና ንገረን፣ ተሟገት። ልክ እኔ ለምናገረው ንግግር።
Okay፣ አሁን እያልክ ያለኸው አንተ ነብዩ ምንም አይነት ጦርነት አልተሳተፈም እያልክ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ብዙ ህዝብ ጨፍጭፈዋል፣ ገድለዋል ብለህናል አይደል? ስትገባ ጊዜ።
ወንድሜ፣ እኔ እየጠየቅኩ ያለሁትን ለምን አትመልስልኝም እንዴ?
አንተ እያልክ እኮ ነው፣ እየሞገትክ ነው በኢስላም ላይ።
ጥያቄ ነው እየጠየቅኩ ያለሁት። ስንት ጦርነት ላይ ተሳትፏል እያልኩህ ነው።
እሱ አይደለም ጥያቄያችን። አሁን ነብዩ ሰለላሁ ዐለይሂ ወሰለም ስንት ብዙ ሰው ገድለዋል ጨፍጭፈዋል እያልክ
እሺ፣ ይህንን ልትመልስ ፈቃደኛ አይደለም። የ9 ዓመት ልጅ ማግባቱን ደግሞ ይህንን ልታስረዳኝ ትችላለህ?
ረጋ በሉ። ማስረጃ ማውጣት ትችላለህ?
ጥያቄውን ዘለልኩት። ለመመለስ ፈቃደኛ ስላልሆንክ ጥያቄውን ዘለልኩት።
አትዘለም፣ አዳምጥህ። የተጠየቀው ማስረጃ አውጣ ተብለህ ትልቁ ላይ ተደርገሃል። ማውጣት ትችላለህ ወይስ አትችልም? የለህም ማስረጃ።
እውቀቱ እኔም አንተም አለን። ይሄ ታውቀዋለህ።
ካለህ አውጣ እናሳየን፣ ችግር የለውም። ያው አውጣ።
እኮ እየጠየቅኩ ነው። ጥያቄ እየጠየቅኩህ ነው።
ማስረጃ እየጠየቅኩ ነው
በምን ላውጣልህ? እኔ ቁርአን ማንበብ አልችልም። ቁርአንም የለኝም።
እኮ ንገረኝ፣ እኔ አወጣልሃለሁ፣ ችግር የለውም። ያው እኔ ትልቁ ላይ ነኝ። አንተ በኢስላም ላይ ያለህን ሙግት ሁሉ ማስረጃ ንገረኝና አንድ ላውጣልህ። ያው
እኮ እኔ አሁን direct ጥያቄዎቹን እየጠየቅኩህ አንተ አሁን ለመመለስ ፈቃደኛ ያልሆንክበት ምክንያት ምንድን ነው? Okay፣ ነብዩ መሐመድ ነብይ ነው ብለህ አዎ ነው ትለኛለህ። እሺ፣ ስንት ጦርነት ላይ ተሳትፏል? ይህንን መልስልኝ።
ነቢ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው የገደሉት ብዙ ሰው ነው ብለህ ተናግረሃል አይደል? ቅድም። ስለዚህ መጀመሪያ ይሄን ጨርስ።
ጦርነት ላይ የብዙ ሰው ነፍስ አጥፍቷል። ጦርነት አልተሳተፈም።
ማያችሁት አይደለ? ይሄን ሊል ፈልጎ ነው። ስንት ጦርነት የተሳተፉት ከዛ ብዙ ሰው አጥፍተዋል ይለን ነው።
Okay፣ ጦርነት ላይ ሂዶ ነፍስ ያጠፋን የተመለሰው እያልከኝ ነው?
ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ስንት ሰው ገድለዋል? ንገረኝ።
በቁጥር የተጻፈ የለም፣ ግን ጦርነት ላይ በጣም ብዙ ሰው ነፍስ አጥፍቷል።
በቁጥር የተጻፈ የለም ብለህ ይኸው አታውቅም። ካላውቅ አላውቅም በል ተጽፎ።
No፣ በአንተ አመለካከት ነብዩ አንድ ነፍስን ያጠፋው ልትለኝ ነው። አውቃለሁ። ይሄንን ነው እውነት ውሸት?
የቱ ጋር ነው እንደሱ የሚል ያለው?
አንተ ነህ ያልከው እኮ፣ እኔ አይደለም ያልኩት። እኔ አላምንበትማ።
ቅድም ምን አልክ አንተ? አታምንበትም አንተ። የምታምንበት ብዙ ሰው አጥፍተዋል ነው አይደለ?
በጦርነት ሰዓት አዎ።
Okay፣ ያጠፉትን እስኪ አንድ ማስረጃ ስጠን እና ትልቁ ላይ አድርገና ክፈትልን። ትከፍትልናለህ?
በምን ላሳይ? እኔ ቁርአን የለኝም።
እኔ አለኝ፣ ችግር የለውም። እኔ አወጣለሁ።
የተጻፈውም ቁርአን ላይ ነው። ጥቅሱንም verse ኡንም የምታውቀው አንተ ነህ እንጂ እኔ አይደለሁም።
ስለዚህ የማታውቀው ነገር ለምን ታወራለህ? ወደ ቀጣይ ጥያቄ።
ከራስ አፍ እኮ ነው የሰማሁት እኮ፣ ራስ እኮ ነው የተናገርኩት እኮ፣ አሁን እኮ የተናገርኩት።
ከፈለክ ነቢ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው አንድ ሰው ብቻ ነው የገደሉት። ከፈለክ እኔ ማስረጃ አሳያለሁኝ።
የ9 ዓመት ልጅ አገባ። የ9 ዓመት ልጅ በትዳር ያስቀመጣትን እንዴት እንደሆነ ትነግረኛለህ? ልክ ነው ልክ አይደለም የሚለውን አስረዳኝና ይሄንን አመኜ ልውጣልህ።
በጣም ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም የዛሬ 1446 ዓመት በፊት እናታችን አይሻን አግብተዋል። Okay ጥሩ። በዚህ ላይ መጽሐፍ ቅዱስ ያለው አመለካከት ምንድን ነው? ዳዊት፣ ልትተች ያነሳሳ ነገር መቼም አንተ መጽሐፍ አለህ፣ እምነትህን መሰረት አድርገህ ነው አይደለ? እግዚአብሔር ሴት ልጅን በስንት ዓመታት አግባ ብሎ አስቀምጦልህ ነው ህግ ልትተች የመጣኸው? መልስ።
ይሄን ይኸውልህ ህግ እዚህ ጋር የእድሜ ህግ የትኛው መጽሐፍ ቅዱስ ላይ የተጻፈ የለም።
Okay፣ ስለዚህ የመተቸትም ሞራል የለህም ማለት ነው። ስለዚህ እኔ መጥቼ እንደ ክርስትና የ3 ዓመት ህፃን ልጅ ባገባ የሚከለክለኝ አንድ ጥቅስ የለም አይደለ?
Mentality ጭንቅላታችን፣ እግዚአብሔር ደግሞ ጭንቅላታችንን የፈጠረው እንድናገናዝብበት እንድናስተውልበት ነው።
እንደ መጽሐፍ እንደ ማስረጃ የትኛውም ቦታ ላይ መጽሐፍ ቅዱስ ላይ ለምሳሌ መጥቼ እኔ በክርስትና አንድ የ3 ዓመት ህፃን ልጅ ባገባ የሚከለክለኝ የሚያቅበኝ አንድ ጥቅስ አለ የለም? በዚህ ዓመቷ ነችናችን ሴት ልጅ እንዳታገባ ብሎ የሚከለክለኝ አለ የለም?
Okay፣ አንድ ነገር ልንገርህ። እኔ ደግሞ
ጥቅስ ነው የምፈልገው፣ መጽሐፍ ቅዱሳዊ ወሬ አውራ።
እኔ እኮ መልሽልሃለሁ እኮ። የትኛውም መጽሐፍ ቅዱስ ላይ በቁርአንም ሆነ በክርስቲያንም መጽሐፍ ቅዱስ ላይ የትኛውም ላይ ሴት ልጅ በዚህ እድሜዋ ታግባ የሚል የለም።
ጎበዝ ልጅ፣ እናመሰግናለን። እሱን አሁን ስለዚህ አንድ ሰው እድሜን መሰረት አድርጎ ሳይሆን መጠየቅ ያለበት ስለ እናታችን አይሻ ለትዳር ብቁ የሆነ ተክለ ሰውነት ነበራት ወይ የሚለው ላይ መሆን አለበት ማለት ነው።
እሺ፣ በ9 ዓመቷ ምን አይነት የትዳር ማህፀኗ እንኳን ልጅ የመሸከም አቅም አለው?
እየጠየቅ ነው አይደለ? እድሜን እየጠየቅ እድሜን የሚያስቀምጥ የሆነ ጥቅስ አለ ወይ ያልኩህ ነው። የለኝም አልክ። ስለዚህ እንደ ክርስትና መጥቼ የ3 ዓመት ህፃን ልጅ ባገባ የሚከለክለኝ ጥቅስ አለ የለም?
አለ። እንዴት አይኖርም? እንዴት አይኖርም? አሁን ከ3 ዓመት ህፃን ልጅ ጋር ምን አይነት የትዳር ምንድን ነው የምታደርገው?
ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
ሁሉም ነገር መጠቀስ የለበትም። ጭንቅላታችን የተፈጠረው፣ አይምሯችን የተፈጠረው እኮ እንድታገናዘብ። ቆይ እሺ፣ አንተ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ።
አይደለም መጽሐፍ
አላህ ሲፈጥርህ፣ ጥያቄ ልጠይቅህ። አላህ ሲፈጥርህ አንተን ጭንቅላትህን እንድታገናዝብ እንድትሰራበት አድርጎ ነው የፈጠረው። ሁሉንም ነገር እኮ መጻፍ የለበትም ነው። እውነት ውሸት? እውነት ውሸት?
ስለ ጭንቅላት አይደለም ዳዊት፣ አዳምጥ።
እሺ፣ አንድ ይሄንን ጥያቄ መልስልኛ። እሺ፣ direct ጥያቄ የመለስኩልህ ነው። Simple answer ብቻ፣ just question answer።
ነው። የእምነት ባለቤት ነህ። መጽሐፍህን መሰረት አድርገህ አውራ።
መጽሐፍን መሰረት እያደረኩኝ ነው የማወራ።
እንዳይምሮ እናውራ፣ ችግር የለውም። ከመጽሐፍ ዓለም ከሃይማኖት ዓለም እንውጣና
ስለፈለግከው አውራኝ። እኔ እየጠየኩህን ግን ብትመልስልኝ ደስ ይለኛል።
እኮ ልመልስልህ። እሺ፣ አንዲት ሴት ልጅ ተክለ ሰውነቷ ለትዳር ብቁ ከሆነ፣ ገብቶሃል አይደለ? የዛኔ የእድሜ ገደብ የሚገድበው ነገር አይደለም። ምናልባት ሴት ልጅቱ የ9 ዓመት ልጅ ሆና ተክለ ሰውነቷ ለትዳር ብቁ የሆነች ከሆነች፣ ገብቶሃል አይደለ?
የ9 ዓመት ልጅ ሆና።
አዎ፣ አሁን ስላለው ትውልድ አይደለም እያወራን ያለ ነው። የዛሬ 1446 ዓመት በፊት ነው። ገብቶሃል አይደለ? በዛን ጊዜ የነበሩ ሰዎች እና በአሁን ጊዜ የነበሩ ሰዎች እኩል አይደለም። ይሄን ኢስላም ያስተምራል። ማስረጃ
ምንድን ነው ልዩነታቸው? የ9 ዓመት ልጅ ይህን ያክል ልዩነት ከፈጠረ እስቲ ልዩነቱን ልነግረኝ ትችላለህ?
አዳምጥሽ። እንደ እስልምና አስተምህሮ የሰው ልጅን አፈጣጠር ከመጀመሪያው ጀምሮ የነበረውን ተክለ ሰውነት ይገልጻል። አዳም ዓለይሂ ሰላም የሰው ልጆች መጀመሪያው የሆነው የሰው ልጆች አባት የሆነው ሲፈጠር ጊዜ 30 ሜትር ወይንም 60 ክንድ ነበር። ይህን ታውቃለህ ወይንስ አታውቅም?
አውቃለሁ።
በጣም ጥሩ። ስለዚህ የሰው ልጆች ኃጢአትን ባደረጉ ቁጥር ተክለ ሰውነታቸውን እየተነጠቁ እያነሰች እያነሰች መጣች ይላል ኢስላም። ገብቶሃል?
Okay። ይሄ እስኪ ድገምልኝ አንዴ፣ አሁን ያልከውን ድገምልኝ።
አመታቶች በነጎዱ ቁጥር የሰው ልጆች አፈጣጠራቸው ተክለ ሰውነታቸው እየቀነሰች እየቀነሰች ትመጣለች። ገብቶሃል አይደለ?
ኃጢአት በሰሩ ቁጥር የሰውነት አካላቸው እየቀነሰ ይሄዳል።
አዎ፣ ጸጋን ይነጠቃል ሰው። كلما فعل الذنب يسلب منه النعم። ሰውየው ኃጢአትን ባደረገ ቁጥር ጸጋውን እየተነጠቀ ይመጣል።
ጸጋውን ነው ወይስ የቁመቱን የሰውነቱን አካል እየቀነሰ ነው የሚሄደው?
አንዱ ስጦታ እኮ ነው፣ የአምላክ ስጦታ ነው።
No፣ ጸጋ ብዙ አይነት ጸጋ አለ። እኔ ያልኩት ተክለ ሰውነቱ እየቀነሰ ይሄዳል ወይ ነው።
ከአምላክ ዘንድ የሚሰጥ የተቸረ ጸጋ አይደል እንዴ? የሰው ልጅ ተክለ ሰውነት።
ይኸውልህ ወንድሜ፣ እየጠየቅኩ ያለሁት ጸጋ ብዙ አይነት ጸጋ አለ።
ምን ምን?
ብዙ ብዙ አይነት ጸጋ አለ።
ምን ምን ለምሳሌ?
አሁን ለምሳሌ አንተ አሁን እውቀት ሰጥቶሃል፣ ያም ጸጋ ነው። እውቀት ስለ እስልምና ሰጥቶ አ?
ማስረጃ ምንድን ነው? እውቀት ጸጋ ለመሆኑ ማስረጃ ምንድን ነው? ማን ነው ጸጋ ነው ያለው?
ጸጋ ነው ያለው ላስረዳ። እውቀት ጸጋ መሆኑን ማስረጃውን ደግሞ እኔ ላስረዳ።
አሳየኝ። ማስረዳት ሳይሆን አሳየኝ፣ ስጠኝ የተጻፈ ነገር።
እኔ እያስረዳሁ ነው፣ ያው እኮ ነው።
ለምንድን ነው የምታስረዳኝ?
አሁን ለምሳሌ ጸጋ እውቀት አሁን ጸጋ መሆኑን መጽሐፍ ቅዱስ ገልጬ ማሳየት አይጠበቅብኝም። እየነገርኩህ ነው እዚህ።
ስለዚህ አንተ የተሰጠህ ተክለ ሰውነትህ ከአምላክ ዘንድ የተቸረ ችሮታ ወይንም ጸጋ ነው አይደለም?
እኮ ለእኔ እንደዚህ በእስልምናም በክርስቲያንም አላየሁም። እስቲ ያሳየኝ። የሰውነት አካሉ እየቀነሰ ይሄዳል። ለምሳሌ ቁመቱ እየቀነሰ ይሄዳል የሚልን አሳየኝ።
አዳምጠኝ። እዚህ ዓለም መምጣትህ መፈጠርህ የአምላክ ጸጋ ነው ወይንስ አይደለም?
እ እ
እዚህ ዓለም መምጣትህ መፈጠርህ የአምላክ ጸጋ ነው አይደለም?
የአምላክ ጸጋ ነው።
በጣም ጥሩ። አንተ እጅ መኖርህ፣ እግር መኖርህ፣ ጥሩ ተክለ ሰውነት መኖርህ ይህ ከአምላክ ዘንድ የተቸረህ ጸጋ ነው አይደለም?
እውነት ነው፣ ጸጋ ነው።
ይሄ ነው እያልኩኝ ያለሁት። በዚህ ሁኔታ ነበር የሰው ልጅ የተፈጠረው። ከዚያ በኋላ የሰው ልጅ
No፣ እየቀነሰ ይሄዳል ያልከው የሰውነት አካሉ እየቀነሰ ይሄዳል ነው ያልከኝ። ያ ማለት አንድ አይን የነበረው አንድ አይኑ ይጠፋል፣ አንድ ጆሮ የነበረው ይቀነስ፣ እንደዛ ነው።
አይደለም።
እያጠረ ይሄዳል ነው ያልከኝ። Okay፣ ቁመቱ ነው እያጠረ የሚሄደው።
አዎ፣ እያጠረች ትሄዳለች።
ቁመቱ።
አዎ፣ እያነሰ ይሄዳል ተክለ ሰውነቱ። ስለዚህ አደም ሲፈጠር ስንት ሜትር ነበር? 30 ሜትር ወይም 60 ክንድ ነበረ። ገብቶሃል አይደለ? አመታቶች በነጎዱ ቁጥር የሰው ልጆች ተክለ ሰውነት እየቀነሰ ይሄዳል። ስለዚህ የዛሬ 1446 ዓመት በፊት የነበረ ትውልድና ዛሬ ላይ ያለ ትውልድ እኩል አይደለም የሚለውን ከዚህ ከሐዲስ እንረዳለን። ገብቶሃል? ያ ነው። ስለዚህ እናታችን አይሻን ከምን አንጻር ነው የምናያት ከተባለ በተገለጸው ማንነቷ ማንበብ ነው። እዛ ሄደን ያለብን ሐዲስ ላይ ምን ምን አይነት ሴት ነበረች የሚለውን ስናይ ጊዜ ለምሳሌ እናታችን አይሻ ከምታደርጋቸው ድርጊት ልንገርህና ዛሬ ላይ ከሚገኙ 9 ዓመት ህፃናት ልጆች ጋር አወዳድራቸው። ምክንያቱም አንተ አመቱን ያየኸው እንጂ ማንነቷን ሄደህ አላነበብክም። እናታችን አይሻ ለምሳሌ 2020 ምናምን ሐዲሶችን ሸምድዳ በጭንቅላቷ ይዛለች። ገብቶሃል አይደለ? በዛሬ ላይ የሚገኝ 9 ዓመት ህፃን ልጅ 2000 ምናምን ሐዲሶችን በጭንቅላቷ ሸምድዳ የያዘች ልታገኝ ትችላለህ እዚህ ዓለም ላይ? መልስ።
ይገኛል። ለምን አይኖርም? ፈጣሪ የእሷን ጭንቅላት ባርኮ ስለሰጣት ይሆናል 2000 ምናምን ሀዲሶች መያዝ የቻለችው እንጂ የተለየ ፍጥረት ሆና አይደለም።
ወላሂ አይን ያየ ክህደት። የ9 ዓመት ልጅ 2000 ሐዲስ የሸመደደች አይደለም፣ አንድ የሸመደደች በአካባቢ ካለ ይዘህልና በቃ።
እኔ እኮ አሁን እያልኩ ያለሁት ምንድን ነው?
አንደኛ እሱ ነው። አንደኛ እሱ ነው።
ፈጣሪ የእሷን ጭንቅላት በእውቀት ባርኮ ከሰጣት እንኳን 2000 አይደለም 10,000 መያዝ ትችላለች።
ባርኮ ስለመስጠት አይደለም። ባርኮ ስለመስጠት አይደለም። በዚህ ዘመን ታገኛለህ ወይ? እንደው ለህሊና ለራሳችሁ ጭንቅላት ካላችሁ ማለት ነው። የ9 ዓመት ህፃን ልጅ በዚህ ጊዜ ከ2000 ምናምን ሐዲሶች በላይ ሸምድዳ የምትይዝ ትኖራለች? በፍጹም አትኖርም። ይህ የምንተማመንበት ነገር ነው። ሁለተኛ ሌላ የጦር ሜዳ መምራት ትችላለች የ9 ዓመት ልጅ?
የጦር ሜዳ መምራት ትችላለች የ9 ዓመት ልጅ?
እና ጦር ሜዳ ላይ እንደዚህ ሰራዊት በተሰለፈበት ቦታ ላይ መሪ ሆና መምራት ትችላለች አትችልም?
ትችላለች። እንትኑ ትምህርቱ ከተሰጣት ትችላለች። ለምን አትችልም?
የ9 ዓመት ህፃን ልጅ አካባቢ ያለች የ9 ዓመት ህፃን ልጅ ጦር ሜዳ መምራት ትችላለች? ወታደሮች ጋር ተሰልፋ?
በደንብ ትችላለች።
ተመልከቷቸው ወላሂ።
እኔ እንዴት እንደምትችል ልነግርህ ነው። ይኸውልህ አይደለም እሷን unique ለማድረግ አትሞክር። እንዴት እንደምትችል ልንገርህ። አንድ ጦር ሜዳ ለመምራት 1 ዓመት የ2 ዓመት ትምህርት ይበቃዋል። በ8 ዓመቷ በ9 ዓመት ልጅ በ8 ዓመቷ ቢያስተምሯት ምንም መምራት ትችላለች።
ስለ ትምህርቱ አይደለም ጥያቄ። ጦር ሜዳ ላይ ለምሳሌ ወታደር ሂዳ ልትገባበት ልጅህን አንተ የ9 ዓመት ህፃን ልጅ ይዘህ ሂደህ የኢትዮጵያ ወታደር የሚሰለፍበት ቦታ ላይ ሂደህ ልጅህን ለጦር ሜዳ ሂደህ አሳልፈህ ትሰጣለህ፣ ታስገባታለህ?
እንደኔ አላደርገውም። ለምን? ያው እውቀቱ ስለሌላት አላደርገውም። እውቀቱ ካላት ግን እሰጣታለሁ። ምን ችግር አለ?
በቃ ስለዚህ የ9 ዓመት ህፃን ልጅ ወታደር አድርጎ ህፃን ልጅ ሊሰጥ አይችልም ይሄ ሰውዬ። እናታችን አይሻ ግን በዛ እድሜዋ ጦር ሜዳ ሆና ትመራ ነበር። ሱፊን የሚባል ጦርነት ተካሂዶ ነበር። በዚያ ነገር ላይ እርሷ መሪ ነበረች። ገብቶሃል አይደለ? ይሄ ነው። እሺ፣ መጽሐፍ ቅዱስ ላይ እግዚአብሔር ወለድን እንዳትበሉ፣ እንዳታበድር በወለድ ይላል፣ እስራኤል ህዝብን ማለት ነው። ለውጭ ሰው ግን አበድሩት ችግር የለውም ይላል። የበከተ ምግብም እንዳትሰጥ ወንድምህ ይላል። ለውጭ ሰው ለድሃ ግን ስጡት ችግር የለውም ይላል። ይሄ ፍትህ ነው ብለህ ታምናለህ? ፍትሃዊ የሆነ አምላክ ይሄን ያደርጋል?
ይሄንን ቃል ሙሉን ብታነበው ደስ ይለኛል። አሁን አንብቤዋለሁ። የበከተን ምግብን የሞተን ምግብን ስጡ ይላል። ግን ለውጭ ሰው የሚለው ለማን ነው? ይሄንን አንብበከዋል?
ደጅህ ላይ ለተቀመጠ መጻተኛ አትስጠው ይላል። መጻተኛ ማለት ነው።
ደጅህ ላይ ለተቀመጠ መጻተኛ
አትስጠው ግን ይላል። ወይንም ደግሞ ለእንግዳ ሽጠው ይላል።
ለየትኛው ህዝብ ነው ጥያቄው። እሱ ጋር ለየትኛው ህዝብ ነው የተጻፈው? ቃሉን በደንብ ብታነብልኝ ደስ ይለኛል። እኔ በቃል አላውቀውም።
ይሁን አሁን እዚህ ቦታ ላይ የእስራኤልን ህዝብ ምን አለው? አንተ ቅዱስ ህዝብ ነህና የበከተ ምግብ እንዳትበሉ እናንተ ይላል። ደጅህ ላይ ለተቀመጠ ድሃ ግን ስጠው ችግር የለውም ይላል። ወይንም ከአንተ ህዝብ ውጭ ለሌላ ህዝብ ለመጣ ግን ከሌላ ለመጣ ለሱ ለእንግዳ ሽጠው ይላል። በክት ካለ በአንተ ላይ እርም አድርጌብሃለሁ ይላል አምላክ። ለሌላ ለድሃ ግን ስጠው ችግር የለውም ውጭ ላይ ለተቀመጠ ድሃ ይላል። እንዲሁም ደግሞ መሸጥም ትችላላችሁ ይላል። ይሄ እንዴት ነው? እንደኛ እንደ እስልምና ለምሳሌ ይሄንን በክት ሆነ አይደለ ለራስህም ሆነ ለሌሎችም ክፉን ነገር ለራስህ የምትጠላው ለሌሎች መጥላት አለብህ ብሎ ያስተምራል ኢስላም። አላህ በቁርአን ላይ ምን ይላል? حرمت عليكم الميتة ይላል። በክት በእናንተ ላይ እርም ተደረገ ይላል። እርም ካደረገ በእኛ ላይ አይ ለሌሎች ስጡት ችግር የለውም የሚል አምላክ አይደለም። አላህ በሌላ ቦታ ላይ እዛ ሱረቱል በቀራ ላይ ምን ይላል?
እነሱ አምላክነቱን ለካዱ ለፈሪሳውያን ህዝቦች ነው እንጂ እንደዚህ የተባለው እነሱ ደግሞ እንኳን የበከተ ምግብ አይደለም የሞት ቅጣትም ይጠብቃቸዋል።
ስለዚህ ለነዚያ ሰዎች
የበከተ በእኛ ደግሞ ልንገርህ፣ የበከተ ምግብ የሚባለው ምንድን ነው? የበከተ አሁን ለእኛ ማይገባ ምግብ እነሱ ይበሉት የነበረው እንደ እባብ፣ ጊንጥ፣ አሳማ ለክርስቲያኖች ያልተፈቀደ ሌሎቹ ግን የሚበሉት ለነበረው ለእነሱ ናቸው የበከተ ምግብ እንጂ አንድ ምግብ ከሳምንት በላይ ተቀምጦ ለተበላሸ ላተላ ምግብ አይደለም። ያንን ምግብ ቢበሉት መጽሐፍ ቅዱስን brother አንድ ነገር ልንገርህ፣ brother አንድ ላስረዳ፣ አንድ ነገር ልንገርህ፣ መጽሐፍ
ማን ነው?
እኔ አንድ ነገር ልንገርህ፣ ቃሉን ሙሉውን ካነበ እቺን ያነበብካት እቺን የበከተ ምግብን ለእንግዳና ለውጭ ላለ ሰው ስጥ
ይሄን ፍች ከየት ነው ያገኘኸው ነው እኮ ጥያቄ።
መጽሐፍ ቅዱስ ላይ ሙሉን አንብበው ምልህ እኮ ለዛ እኮ ነው ወንድሜ።
እስኪ ሙሉውን ላንብብልህ፣ ይሄን ታገኘዋለህ።
ሙሉን አንብብልኝና እኔ ደግሞ ቀድሜ ላስረዳን ምን እንደሚል ማለት ነው።
ለምንድን ነው
የበከተ ምግብን ይኸውልህ፣ የበከተ ምግብን የሚለው እዛ ላይ
የበከተ ጊዜ እነ ጊንጥ እነ እባብ ናቸው ብሎናል አይደለ? እሺ ላውጣ።
ጊንጥ፣ እባብ፣ አሳማ እኛ ማንበላቸው ምግቦች እነሱ ግን ይበሉት ስለነበረ ነው። ያ ነው የበከተ ምግብ የሚባለው፣ እነሱ ሲበሉት ስለነበረ ነው። ቃሉን በደንብ አንብበው፣ ሙሉን አንብበው።
አይ እሺ።
Like ትንሽዬ verse አውጥቶ እንደዚህ መናገሩ።
አብሽር በቃ ያ።
እሺ አንብበል።
ያው።
ወደ ላይ ከፍ አድርገው ወደ 20።
አየሽ ወደ ላይ ወደ 20 ላድርግልህ። ያ።
ወደ 20፣ አዎ፣ ከ19 ከ20 በታች።
ያ።
ወደ ላይ ትንሽ።
ያ።
ንጹህ የሆኑትን ወፎች ብሉ ይላል። ንጹህ የሆኑትን ወፎች። እሺ ቆይ ወረድ፣ አዎ ነው፣ ወደ ላይ ከ18 ከ17 ጀምሮ አሳየኝ።
አየሽ።
ጋጋ ነው ያው አንድ። Okay፣ ይሄንን አንብብልኝ።
ያ አንብበው፣ ችግር የለም። ይሰማል።
እዚህ ጋር ይኸውልህ ስታነበው እዚህ ጋር ለክርስቲያን እንዳንበላ ያልተፈቀደልን አሉ፣ የተፈቀደልን አለ። ከወፍ አንጻር ምንበላቸው አሉ፣ ማንበላቸው አሉ። ገባ? እነዛ በደጅህ ያሉት የፈሪሳውያን ህዝቦች ግን እነዛ የሚበሉት ግን እነዚህ ያልተፈቀደን ምግብ የሚበሉ እንደነበሩ ታምናለህ?
ሲጀምር ስለ ፈሪሳውያን አያወራም።
ታውቃለህ?
እዚህ ቦታ ላይ ስለ ፈሪሳውያን የሚያወራ አንድ ጥቅስ ስጠኝ እስኪ።
Okay እሺ፣ እኔ ጠይኩን ብቻ መልስልኝ አሁን።
እንደ ጠየቅኩህን ብቻ ለተናገርከው ንግግር እዚህ አውጣልኝ።
እነሱ እነሱ ያልተፈቀደን ምግብ እኮ አንብበው አንብበው ሙሉን አንብበው።
እሺ እዚህ ፈሪሳውያን የሚል አንድ ጥቅስ ስጠኝ እዚህ ጋር።
Okay፣ ፈሪሳውያንን ተወው። ፈሪሳውያን እኛ አገላለጻችን ነው። ፈሪሳውያን
ለምንድን ነው የምንተው? ለፈሪሳውያን ብለህ ፈታህ አይደለ? የቱ ጋር ነው ፈሪሳውያን የሚለው? ሲጀመር
የኛ አገላለጽ ነው እሱ። ፈሪሳውያን ከኛ ጋር አንድ ስላልሆኑ እሱ የኛ አገላለጽ ነው። እስላምና ክርስቲያን
የለም። በዚህ ዘመን ሲጀመር ፈሪሳውያን የሚባል ሰው የለም እዚህ ቦታ ላይ።
እሺ አንብብልኝ ሙሉን ከ13 ጀምሮ እስከ 10።
ያው አንብብልኝ፣ ያው አወጣሁልህ፣ እያነበብክ አሳየን። እዚህ ጋር ያው አውጥቼልሃለሁ። አንብብ።
እሺ ግን እነዚህ ናቸው። ንስር ከፍ አድርገው፣ ትንሽ አይታይም። ከፍ አድርገው።
በፈጣሪ ከአንድ ጀምር ላውጣልህ።
ይኸውልህ ሊበሉ የማይገባቸው ግን እነዚህ ናቸው። ንስር፣ ገሌ፣ አሳ አውጪ፣ ጭልፊት፣ ጭላት በየወገኑ ይላል። ወደታች አውርደው። ቀራም ሁሉ የወገኑ ሰጎን፣ ጠላቋ፣ ዝዩ፣ በቋል በወገኑ ጉጉት፣ ጋጋኖ፣ የውሃ ዶሮ ይብራ ይላል። ይብራ፣ ጥንብም አንሳ፣ አሞራ፣ እርኩም ሸምላስ፣ ሲብሳ የወገኑ ጅንጅላቴ ወፍ፣ የሌሊት ወፍ፣ እነዚህ እንዳለ የማይበሉ ናቸው። ከዛ ወደታች አውርደው ደግሞ አንተ ለአምላክ ለሚለው ደግሞ አሳየኝ። አንተ ለአምላክህ ለእግዚአብሔር የተቀደስክ ሕዝብ ነህና የበከተውን ሁሉ አትብላ። ከላይ የተጻፈውን አንብበው። የበከተ ሚለው ቅድም እንዳስረዳውክ የበከተ ማለት ሳምንት ሙሉ ላስረዳህ እንዴ?
አይልም እንደዛ፣ አይልም እንደዛ።
ኧረ ፈጣሪ ይኸው አነበብከው እኮ brother። ይኸውልህ
እነዚህን የበከተ ያለባቸው የቱ ጋር ነው?
ይኸውልህ ለእኛ አትብሉ ተብሎ የተጻፋቸው ናቸው የበከተ ማለት።
እነዚህን የበከተ አይላቸውም። ማን ነው እንደሱ ብሎ ይፈታልህ?
ይኸው ከላይ አነበብከው እኮ ወንድሜ፣ አሁን እኮ አነበብከው እና አንተ የማይፈቀድም ይላል
ከላይ ያለውን የበከተ ያለበት እኮ ያ እንዳትበላ ተከለከልክ እንጂ የቱ ጋር የተበከቱ ናቸው እነዚህ የተባልከው?
እኮ እና የበከተ ማለት እነሱ ናቸው ማይበሉ። ለኛ እየነገርኩህ ነው። የበከተ እውቀት ከሌለ እያስረዳሁህ ነው።
አይልም እንደሱ።
የበከተ ማለት እነሱ ናቸው ነው።
እነሱን የበከተ ሳይሆን እነዚህን እርም መሆናቸውን ገለጸ። እነሱን እርም መሆናቸውን ገለጸ። የበከተ ማለት ቀጥታ ቃሉ ትርጉሙ ምንድን ነው?
የበከተ ማለት የበከተ ማለት ማይበላ ምግብ ማለት ነው።
ምንድን ነው?
በቃ ለኛ ማንበላቸው የተበላሸ ምግብ እንደማለት ነው።
Okay፣ የበከተ ማለት የቱ ጋር ነው እንደሱ የሚለው? የበከተ ማለት የማይበላ ምግብ ማለት ነው ያለው።
ይኸው ተጽፎልሃል 20 ላይ።
የበከተ ማለት okay፣ የመጽሐፍ ቅዱስ ላይ الميت ይላል። የሞተ፣ ሞቶ የበከተ ነገር ለማለት ነው። ያ ማለት ሄደህ ለማረድ ያልደረስክበት አንተ ሳታርደው በፊት የሞተ ነገር የበከተ ይባላል። ይህን እንኳ አታውቅም አይደለ?
አውቃለሁ። ይሄን እንዴት አላውቅም?
እሺ።
እያስረዳው ነው። አይ እሺ፣ ለምንድን ነው አሁን ለምሳሌ ለምን እቺን ጥቅስ ብቻ ይዘህ ለምን መጣ? ለምን ሙሉን አላነበብከውም ነበር? ከላይ ጀምሮ።
እሺ ሁሉንም። ስንት አምላክ ነው የምታመልከው?
አንድ አምላክ።
ያ አንድ አምላክ መስቀል ላይ ሞቶልሃል አልሞተልህም?
ሞቶልኛል።
ከዚያ ከሞተልህ፣ መስቀል ላይ ከሞተልህ አምላክ ውጭ ሌላ አምላክ አለህ የለህም?
የለኝም። አንድ አምላክ ነው ያለኝ።
አብ አምላክ ነው
እቺን ጥያቄ ከርዕሳችን ውጭ ናት፣ ግን እመልስልሃለሁ። ችግር የለውም።
አብ አምላክ ነው አይደለም?
እ?
አብ አምላክ ነው አይደለም?
አብ፣ ወልድ፣ መንፈስ ቅዱስ ባህሪያቸው ነው እንጂ የሚለያየው በአምላክነት አንድ ናቸው። ይሄንን ደግሞ ይኸውልህ ሀሱ፣ ይሄንን ደግሞ አንተ ስለ ስላሴ ስለማታውቅ በዚህ መልኩ ልንግባባ አንችልም።
አይ እንደሱ ብለህ መልስ አትመልስ። ያልተጠየቅከው የወሬ ያወሩና ከዛ ይሄንን ስለማታውቁ ይሄ ለእናንተ ስላልተገለጠ ብሎ ሂሳብ የለም።
የመጣህበትን አውቀዋለሁ። የመጣህበትን መንገድ አውቀዋለሁ።
እሺ፣ ስንት አምላክ አለህ?
አንድ አምላክ፣ አንድ አምላክ።
ያ አንድ አምላክ መስቀል ላይ ተሰቅሎልሃል?
ተሰቅሏል። አዎ።
ከዚያ መስቀል ላይ ከተሰቀለው አምላክህ ውጭ ሌላ አምላክ አለ የለም? ያልተሰቀለ?
የለኝም።
አብ ተሰቅሏል አልተሰቀለም?
አብ፣ ወልድ፣ መንፈስ ቅዱስ ባህሪ ናቸው እንጂ አንድ አምላክ ናቸው እያልኩ ነው።
አብ ተሰቅሏል አልተሰቀለም?
አብ ለብቻው አንድ አምላክ አይደለም brother። አብ ባህሪ ነው።
አብ አንድ አምላክ አይደለም ብሎ ካለ ተናገር። እሺ።
ባህሪው ነው አይደለም። አብ የሚባል አምላክ ብቻውን የለም እያልኩ ነው።
አልጠየኩም። እሱ ተሰቅሏል አልተሰቀለም ነው ያልኩት። አብ
እኮ እየመለስኩልህ እኮ ነው። አብ የሚባል አንድ ብቻውን የቻለ ራሱን የቻለ አምላክ የለም እያልኩ ነው።
እሺ ይሁን። እሺ፣ ተሰቅሏል አልተሰቀለም ነው ጥያቄው። አብ
ማን? አብ የሚባል አንድ ራሱን የቻለ አምላክ የለም እያልኩህ ነው። ስለዚህ አልተሰቀለም። አብ የሚባል እ
እሺ፣ አብ አልተሰቀለም ማለት ነው።
ይኸውልህ እኔ እያስረዳሁ ያለ ለምንድን ነው ጥያቄዎቹን ወደ ሌላ የምታዞራቸው? እየነገርኩህ ነው።
ያልጠየቅኩህን እያወራህ እኮ ነው። አብ ተሰቅሏል አልተሰቀለም ግልጽ ጥያቄ እኮ ነው።
መልሴ አልገባህም ወይስ አውቀህ ነው?
በደንብ ነው የገባኝ። አብ ተሰቅሏል።
Okay፣ መልሴ ምንድን የኔ መልስ ምንድን ነው? የኔ መልስ ምንድን ነው? ከገባህ
አብ ተሰቅሏል አልተሰቀለም ጥያቄውን መልስ።
አብ የሚባል ራሱን የቻለ ብቻውን አምላክ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው ነው የምልህ። Okay፣ ጥያቄ ቀጥል ቀጥል።
አብ ተሰቅሏል አልተሰቀለም?
አብ ኢየሱስ ክርስቶስ አንድ አምላክ ስለሆነ ተሰቅሏል።
አልጠየኩም። ስንት አምላክ የሚለው እመጣለሁ።
ተሰቅሏል በሚለው ሊያዝልህ
እሺ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ መጽሐፍ ቅዱስ ላይ። አንተ እንደምትመጣው ላይ ሄድልህ፣ ችግር የለም ልትወስ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ።
አለ። አለ። አዎ።
የቱ ጋር?
ስለ ስላሴዎች፣ ስለ ስላሴ አንብብ። እኔ በእርግጥ ጥቅሶቹን በቃሌ አላውቃቸውም። እዚህ ጋር ልልህ አልችልም።
የለም፣ ወላሂ ላዚም የለም።
No፣ አለ። ለምን የሌለውን እኮ እኔ አንድ ነገር ላስረዳ። ይኸውልህ አብ፣ ወልድ፣ መንፈስ ቅዱስ። ወልድ ማለት መወለድ ነው። ኢየሱስ ክርስቶስ ውልደት ነው። መንፈስ ቅዱስ ደግሞ በመንፈስ የሚመራ ነው። አብ ደግሞ ከአምላካችን አጠገብ ያለ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ባህሪ ናቸው እንጂ
አብ ከአምላካችን አጠገብ ያለን ያልከው አሁን
በአብ ቀኝ ትሆናለህ ማለት አዎ። እኔ ምን አብ፣ ወልድ፣ መንፈስ ቅዱስ የሚባሉት አንተ ሶስት አድርገህ አትነጣጥላቸው። አንድ አምላክ ናቸው። በባህሪ ነው የሚለያዩት።
እሺ፣ ሶስቱም አንድ
በመንፈስ፣ በወልድ እና በአብ ማለት ነው።
ግን አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም። እሺ፣ መጽሐፍ ቅዱስ ላይ ይሄንን ተማር ወይና ሄዳ ጠይቃቸው ቄሶችን፣ የለም ነው የሚሉ። ግን በግዴታ ታምናለህ።
No፣ እንደዛ የሚል የለም። በግዴታ ታምናለህ የሚል እኛ ጋር እምነት የለም። ሁሉንም አንብበህ ፈቅደህ ነው።
ምን የቤት ስራ መሰለህ? ከኦሪት ዘፍጥረት እስከ ራዕይ ድረስ አሁን ያልከውን ቃል አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አለ ወይ በላቸው። ከዛ መልሱን ይዘህ ትመጣለህ። እሺ።
ስለ ስላሴዎች የምታውቀው ነገር አለ?
አሁን የጠየቅኩህን ጥያቄ የተናገርከውን
እጠይቃለሁ፣ እጠይቃለሁ፣ ችግር የለውም እጠይቃለሁ። እኔ ጠይቁ መልስልኝ።
ቅዱስ አንድ አምላክ ናቸው የሚል ጥቅስ ካለ መጽሐፍ ቅዱስ ላይ አሳየን እንዳልኩህ እኔ ጥቅስ ሁሉንም አላውቅም አልከኝ።
እሺ እጠይቃለሁ፣ ችግር የለውም። እዚህ ጋር እኮ ተማመንን። ሂድና ጠይቅ አልከኝ፣ እጠይቃለሁ አልኩህ። እኔ የጠየቅኩህ ጥያቄ ደግሞ ስለ ስላሴዎች የምታውቀውን ነገር አስረዳኝ። አንተ የምታውቀው ከሆነ፣ ካላወቅህ ደግሞ አለመከራከር።
ምንም መጽሐፍ ቅዱስ okay፣ በጣም ጥሩ። እሺ፣ ምንም መጽሐፍ ቅዱስ ላይ የሌለ ትምህርት ነው። ያው ይሄን ነው የማውቀው ስለ ስላሴ።
ስለዚህ ቃሉን አታውቀውም ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ አለ በእኛ ጋር።
የለም፣ የለም፣ መጽሐፉ ላይ የለም። ካለ አሳየን እያልኩ ነው። ችግር የለም።
ስለ ስላሴዎች ትምህርት አልተማርክም ማለት ነው።
የለም እንጂ መጽሐፉ ላይ የሌለ ትምህርት ነው እያልኩ እኮ ነው። እሱን ነው እኔ የማውቀው ከመጽሐፍ ቅዱስ ስለ ስላሴ የሌለ ትምህርት ነው።
አለ፣ መጽሐፍ ቅዱስ ላይ አለ። እኔ ቀጠሮ ትይዝልኛለህ? እስከነ ጥቅሱ ይዤ ልምጣ?
ችግር የለውም።
በፈለከው ቀን ቅጠረኝ፣ ባልከው ቀን እስከነ ጥቅሱ እስከነ መጽሐፍ ቅዱሱ ካሜራዬን ከፍቼ አሳይሃለሁ።
ምንም ቀጠሮ አያስፈልግም። አንተ ደስ ባለህ ጊዜ ይዘህና አብ እንደው ስለ ስላሴ ትምህርት ካለ መጽሐፍ ቅዱስ ላይ ይዘህና አንተ ስላሴ የሚለው ቃል ራሱ ሽታ ነው አታገኝም።
አመጣልሃለሁ፣ ችግር የለውም አመጣልሃለሁ። Any time ዛሬ ማታም live ላይ የምትገባ ከሆነ አምጥቼ እስከነ ቃሉ አሳይሃለሁ። እንትን request ልካለሁ፣ ተቀበለኝ፣ ገብቼ አሳይሃለሁ።
ችግር የለም። ኢየሱስ ክርስቶስ አምላክ እንዳለው መጽሐፍ ቅዱስ ይናገራል። አምላክ አለ የለም? ኢየሱስ?
ኢየሱስ ክርስቶስ ራሱ አምላክ ነው።
Okay፣ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል። አምላኬ የሚለው ማንን ነው?
ሰው የሰውን ስጋ ለብሶ ወደ ምድር ስለመጣ፣ የሰውን ባህሪ ይዞ ስለመጣ እንደዛ ብሏል። እውነት ነው።
ምን ሆኖ ስለመጣ ሳይሆን ጥያቄ ማንን ነው አምላኬ የሚለው? ማንን ነው?
እየነገርኩ ነው። የሰውን ባህሪ ተላብሶ፣ የሰውን ስጋ ተላብሶ፣ የሰውን ደም ይዞ ስለመጣ ወደ አምላኬ እመለሳለሁ እያለ ነበረ። ለምን?
ማንን ነው አምላኬ የሚለው? ማንን ነው? እሺ፣ የመጣበትን ሁኔታ ተረዳሁ። እሺ አልኩ። ማንን ነው አምላኬ የሚለው? ማንን?
ማን ነው አምላኬ የሚለው?
አዎ።
እኔ እኮ እየነገርኩ ነው። የሰውን ስጋ ለብሶ እስከመጣ ድረስ እንደ ሰውኛ ወደ አምላኬ እመለሳለሁ፣ ወደ እግዚአብሔር እመለሳለሁ፣ ወደ አምላካችሁ ጩሁ ብሏል። ያ ደግሞ ያለበት ምክንያት በመንፈስ አይደለም የመጣው፣ ስጋ ለብሶ የሰውን ስጋ የሰውን ደም ይዞ ነው የመጣው።
እሺ፣ በስጋ እሺ፣ ማንን ነው እንደዛ እያለ ያለው? ራሱን ነው እያለ ያለው አምላክ የሚለው ወይንስ ሌላን አካል ነው?
ራሱን፣ አምላኩን ራሱን ነው እንጂ እንደዛ እያለ። ለምን? የሰውን ስጋ ለብሶ ስለመጣ እያልኩህ ነው። ለምንድን ነው የሰውን ስጋ ለብሶ የመጣው?
እሺ፣ ራሱን አምላኬ እያለ ያለው
እ?
ራሱን አምላኬ እያለ ያለው ኢየሱስ ክርስቶስ?
አዎ፣ የሰውን ስጋና ደም ራሱን ይዞ ስለመጣ እንደዛ ብሏል።
ሙለር፣ ከላይ ያለ ክርስቲያን ሙለር ሰላም ነው? ሙለር አለ።
በእናንተ እምነት ብሉይ ኪዳንና አዲስ ኪዳን አለ?
ሙለር።
በእናንተ እምነት ብሉይ ኪዳንና አዲስ ኪዳን አለ? በእስልምና እምነት?
በእኛ እምነት ተውራትና ኢንጂል አለ።
ያ ማለት ደግሞ ብሉይ ኪዳንና አዲስ ኪዳን ነው ማለት ነው።
አይደለም።
Okay።
በእነዚህ ስለ ብሉይ ኪዳንና ስለ አዲስ ኪዳን ያላቸው አቋም ምንድን ነው ብለህ ከጠየቅከኝ በእነርሱ ውስጥ ያለውን እውነታ እውነት ነው ብለን እንመሰክራለን።
Okay፣ እሺ። በእናንተ እምነት ምንና ምንድን ነው አለ ያልከኝ? ይቅርታ አልሰማሁትም።
ተውራት ወልኢንጂል።
እ እ
ተውራትና ኢንጂል።
እሺ፣ ያ ማለት አልተያዘልኝም፣ ግን ምንድን ነው ልዩነቱ? ምንድን ነው? ምንድን ነው ያን ያመጣው?
Okay፣ እነዚያ ከአምላክ ከአላህ ስብሐነ ወተዓላ ዘንድ ለሁለት ታላላቅ ነቢያት የተሰጡ መለኮታዊ መጽሐፍቶች ናቸው። ተውራት ለሙሳ ተሰጠ፣ ኢንጂል ደግሞ ለዒሳ የተሰጠ መጽሐፍ ነው።
Okay፣ ያ ኢሳ የመጣበት ማለት ምንድን ነው ያልከው ስሙ? ያ ማለት ከኢየሱስ ክርስቶስ ልደት በኋላ የመጣ ነው ማለት ነው። እሺ፣ ከኢየሱስ ክርስቶስ ልደት በፊት የነበረው
ሰውዬው ረጋ በል፣ ቀስ በል፣ ደምድመህ አትሂድ። ይሄ እንደዚህ ነው ማለት ነው አትበል። ስለ እስልምና ጠይቀንና እንመልስልህ።
አልክ እኮ ለኢሳ፣ ኢሳ ማለት ኢየሱስ ክርስቶስ አይደለ ወይስ ተሳስቻለሁ?
በኋላ የመጣ መጽሐፍ ነው ማለት ነው ብለሃል። ማን ነው እንደሱ ያለ? አሁን እኔ ብያለሁ?
ኢሳ ማለት ኢየሱስ ክርስቶስ ነው አይደለ?
አዎ ነው። ነገር ግን ለእርሱ የተሰጠ መጽሐፍ ነው እያልኩ ነበር አይደል?
እሺ፣ ለእርሱ የተሰጠ መጽሐፍ ነው። ያ ማለት ኢየሱስ ክርስቶስ ከኢየሱስ ክርስቶስ የነበረው ወደዚህ የነበረው መጽሐፍ ነው ማለት ነው።
አዎ፣ ስለዚህ አሁን ከዚያ በኋላ የተጻፉት ማን ናቸው ካልክ ከኢየሱስ ክርስቶስ በኋላ አንተ ወንጌል ብለህ የምታስባቸው ክርስቶስ እያለ አልተጻፉም እነዚህ አይደል?
ያው ነው። እሺ፣ ያው ነው፣ የቃሉ ልዩነት ነው እንጂ ብሉይ ኪዳንና አዲስ ኪዳን ናቸው። Same ነው። እኛ ደግሞ አዲስ ኪዳን የምንለው ኢየሱስ ክርስቶስ ከመጣ በኋላ የነበረው ታሪክ ነው። ከዛ ደግሞ ከዛ በፊት የነበሩት ደግሞ ከኢየሱስ ክርስቶስ በፊት የነበረው።
ኢየሱስ ክርስቶስ ምድር ላይ ያለ ነው እነዚህ መጽሐፍት የተጻፉልህ።
እሺ፣ ጥያቄ ልጠይቅህ። በእስልምና ንስሐ አለ?
አዎ፣ ንስሐ አለ በእስልምና።
ንስሐ ማለት ኃጢአት ከሰራ በኋላ ወደ ፈጣሪ ተጠግተህ የምትጸልይበት ማለት ነው። እሺ፣ የመጀመሪያው መጽሐፍ ምንድን ነበር ያልከኝ? ከኢሳ በፊት የነበረው?
ተውራት።
እሺ፣ በዛ ዘመን የሰው ልጅ ንስሐ እንዴት ነበር የሚገባው? ወይም እስልምና የሚከተል ህዝብ በምንድን ነበር ንስሐ የሚገባው ከዛ በፊት?
ጸጸት፣ የአምላክ ወደ አላህ ስብሐነ ወተዓላ ኃጢአትን አምኖ ይቅርታን መጠየቅ ነው ንስሐ ማለት ይሄ ነው።
ከዛ በፊት በጸጸት ነው፣ አሁንም በጸጸት ነው። Normal፣ ያሁን አልተቀየረም።
አዎ፣ እኛ በሰው ደም ይዳናል ብለን አናምንም። በዚህ አንድ ንጹሕ የሆነ አካል ተገድሎ ተሰቅሎ ይዳናል ተብሎ አይታመንም። አምላክ የሰው ደም አይፈልግም ለኃጢአት ስርየት። እና የሚምረው እንዴት ነው ከተባለ አምላክ ምህረትን ትማጸነዋለህ፣ ይቅር ይልልሃል። ከመጀመሪያው ሰውም ከአዳም ጀምሮ فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ይላል። አዳምም የንስሐን ቃል ከጌታው ከአላህ ተቀበለ ይላል። እውነት አላህ አሳወቀ። فتاب عليه፣ አላህ ስብሐነ ወተዓላ ንስሐውን ተቀበለው እያለ ከዚያ ጀምሮ በዚህ
ያ እዚህ ጋር ልዩነት አለው የኛና የእናንተ ከኢየሱስ ክርስቶስ ልደት በፊትና ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ። የሁለተኛው ጥያቄ፣ የመጨረሻ ጥያቄ የሚሆነው ደግሞ የሰው ልጅ ሲወለድ፣ በእናንተ እምነት የሰው ልጅ ሲወለድ እጅግ በጣም ያለቅሳሉ፣ ሲሞት ደግሞ አይለቀስም። ያን ልዩነቱን ልነግረን ትችላለህ? ለምንድን ነው ከሰው ሁሉ አፈጣጠር ለየት ያለው የእናንተ? የትኛውም ጊዜ በደስታ ጊዜ፣ መጽሐፍ ቅዱስ ላይ በደስታ ጊዜ ተደሰት ነው የሚለው። የትኛውም ጊዜ ሰው ሲወለድ፣ እሱ ይቅርና ኢየሱስ ክርስቶስ እንኳን ሲወለድ በደስታ ነው የተቀበሉት እንጂ በሀዘን ተቀበሉት የሚል የተጻፈ የለም። በ gift ነው የተቀበሉት። ገብቶሃል?
ነው ሰው ሲወለድ ታለቅሳላችሁ ነው።
በእናንተ እምነት ሰው ሲወለድ በጣም ይለቀሳል። ሰው ሲሞት ብዙ አይለቀስም፣ ብዙ ሀዘን የለም። ለምን እንደሆነ ንገረኝ፣ አስረዳኝ።
የሚል የለም። ይሄን የሚያዝ የለም በቁርአንም በሐዲስም ላይ።
አለ እንዴ? ምን ሆነሃል? እዚህ ሙስሊም ሀገር ላይ የምንኖር፣ ዱባይ የሚኖሩ፣ የትም ሀገር ላይ የሚኖሩ ይሄንን እኮ ግልጽ ነው። ማንም ያውቀዋል እኮ።
ሲወለድ ያለቅሳሉ ሙስሊሞች።
ሊካድ ነው የለም።
ምን አጭሰህ ነው የመጣው? ሰው ሲወለድ የሚያለቅስ ሙስሊም ነው።
ኧረ ወንድሜ እኔ ምንም አላጨስኩም። ግን ያው አረብ ቤት ያላችሁ እህቶቼ ይሄንን ታውቃላችሁ። በቃ በዚህ ጋር ይህችን ማናነሳት ከሆነ በዚህ እናልፈዋለን። አረብ ቤት ያሉ እህቶች ይሄንን ያውቃሉ።
አዳምጥሽ አዳምጥሽ። ለማንኛውም ሴት ልጅ በምትወልድ ጊዜ ጭንቅና መከራ አለባት አይደለ ዳዊት?
አዎ እውነት ነው።
ይህ በምን ምክንያት የመጣ ነው?
በሔዋን።
Okay፣ በሔዋን ምክንያት ምን አጥፍታ?
ያው አይኗ ይበራልሻል ተብሎ ሴጣን በእባብ ተመስሎ መጥቶ ባሏን ስላሳሳተችው ወይም አዳምን ስላሳሳተችው።
ከዚያ ተረገመችና በእርግማን ምክንያት ሔዋናውያኖች ሁሉ እንዳለ እየተጨናነቁ እንዲወልዱ ተደረገ።
ሲወልዱ ሔዋኖች ሲወልዱ በምጥና በስቃይ እንዲወልዱ፣ ወንድ ልጅ ደግሞ በላቡ ጥሮ ግሮ እንዲበላ ተፈረደበት።
በጣም ጥሩ። ያንን እርግማን ለማስነሳት ኢየሱስ ክርስቶስ መጥቶ በመስቀል ላይ ተሰቅሎ እርግማኑን ወስዶ ያንን ከእርግማን ዋጃቸው አይደለ?
አዎ።
በጣም ጥሩ። ያ እርግማን አሁን ከሴቶች ተወግዷል አልተወገደም? ኢየሱስ ክርስቶስ ያስወገደላት እርግማን።
ያ እርግማን የሰውኛ እርግማኖች እንዳለ እርግማን ያኛው ሴት ልጅ አምጣ ትወልዳለች። ይኸውልህ ኢየሱስ ክርስቶስ እዚህ ዓለም ላይ ሲመጣ ምንድን ነው ያለው መጀመሪያ?
አሁን ጥያቄውን መልስ። ያ እርግማን ተወግዷል አልተወገደም? እርግማኑን ሊያስወግድ መጥቷል አይደለ? የጭንቅና መከራዋን ወይ ጌታ ሰው።
አልተወገደም። አልተወገደም። ለምን እንዳልተወገደ ደግሞ ላስረዳ።
ለምን ታስረዳ? አስረዳን እኮ በቃ።
ላስረዳ እንዴ ልንገርህ፣ መልስ ነው የመለስኩልህ እንጂ አላስረዳሁህም።
ከንቱ ነው ማለት ነው። ምክንያቱም ያን
መልስ ነው የመለስኩልህ እንጂ አላስረዳሁህም። መልስ ነው የመለስኩልህ። ተወግዷል አልተወገደም አልከኝ፣ አልተወገደም አልኩ። ለምን?
እኮ ስለዚህ
ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ሕግን ሊሽር አልመጣም።
ስለ ህግ መሻር አይደለም ጥያቄ።
ይሄም ህግ ነዋ። ህግ እኮ ነው እኮ የነበረ ህግ ነው።
ህግ ነው ያለህ ይሄ ማን ነው?
ለሰው ልጅ የተሰጠ ነገር በሙሉ ህግ ነው። ይሄ ተፈጥሮ ይኸውልህ፣ የተፈጥሮ አይደለም ይሄ ገብቷል።
እርግማን ነው። ይሄ ህግና እርግማን
ይሄ ህግ ነው። ከጊዜ በኋላ የመጣ ህግ እስከሆነ ድረስ
ለየ። ይሄ እርግማን ነው። በእርግማን የመጣ
እኮ እርግማን ምንድን ነው? በነበረበት ጊዜ ዛኔ የወጣ ህግ እኮ ነው። የሰው ልጅ ሴት ልጅ በወለደች ጊዜ አምጣ እንድትወልድ፣ ወንድ ልጅ ደግሞ በላቡ ጥሮ ግሮ እንዲበላ የተሰጠ ይሄ ፍርድ ነው ለሁላችን።
አዎ ፍርድ ነው። ጥሩ። በእነርሱ ላይ የተፈረደ ፍርድ ነው። መጀመሪያ ወጣላቸው ህግ ነበር በገነት ውስጥ እንዳይበሉ አይደለ? ያንን ህግ ተላልፈው አይደለ? ያን ህግ ተላልፈው የመጣ ፍርድ ነው እሱ። በዚህ ፍርድ ላይ ኢየሱስ ክርስቶስ መጥቶ ይሄንን ጥል ለማስወገድ ወይንም ደግሞ ይሄንን እርግማን ለማስወገድ መጣ ተባለ፣ ተገደለ፣ ተሰቀለ። ከዛ እርግማኑ ይወገዳል ብለን ስንጠብቅ ወፍ እርግማኑ እንዳለ ነው አይደል? አብዱልከሪም፣ አብዱልከሪም ምን ትላለህ? አብዱልከሪም ከላይ አለ የመጽሐፍ ቅዱስ።
እኔ ነው ልላስ አብዱልከሪም okay።
አሎ።
ሰላም አለይኩም።
ወአለይኩም ሰላም። ይሄ እርግማን ተወግዷል አልተወገደም? አብዱልከሪም።
እርግማን ወዴት ይወገዳል? እስካሁን
እንግዲህ ምን ይሻላል? ሌላ ወይ አብ መሰቀል አለበት ትላለህ ወይንስ መንፈስ ቅዱስ? ኢየሱስ ክርስቶስ ተሰቅሎ ይሄን እርግማን ያስወግዳል ሲባል ሊያስወግድ አልቻለም። ስለዚህ ማን ይሰቀል? ቀጣይ።
ማንም አይሰቀልም። ያው አሁን ለምሳሌ ስለ መወለድ ነው እያወራን የነበረው። እስልምና ሕግ ላይ ሕፃን ልጅ ሲወለድ ይለቀሳል፣ ሰው ሲሞት አይለቀስም የሚለውን ነገር ለምን ዘለልካት? እቺን ነገር አስረዳኝ።
መቼ ዘለለ? መለስኩልህ አይደል?
No፣ አልመለስክልኝም። የለም እኛ ጋር እንደዚህ የሚባል ነገር አልክ፣ ግን አለ።
እሺ ማን ይሰቀል? አሁን ለማንኛውም ኢየሱስ ክርስቶስ መጥቶ ይሄን እርግማን ሊያስወግድ አልቻለም። እስካሁን ድረስ ሴቶች እየተጨናነቁ ነው፣ የክርስቲያን ሴቶች። ስለዚህ
የተፈጥሮ ህጉ ስለሆነ ነው። የሰው ልጅ እንደዛ ከሆነ ኢየሱስ ክርስቶስ መጥቶ ከተሰቀለ በኋላ ለምን ሞት አልጠፋም ነበር? ይሄ የተፈጥሮ ህጉ ነው።
ስለዚህ ኢየሱስ ክርስቶስ ያንን በአዳም ላይና በሔዋን ላይ የመጣውን እርግማን አላስወገደላቸውም፣ አልቻለም ማለት ነው።
እኮ እንደነገርኩ እንደ እሱ ያ ሁላ ህግ ቢነሳ ኖሮ የሰው ልጅም አይሞትም ነበር እያልኩ ነው። ኃጢአት ቢሰራም አይሞትም ነበረ እያልኩ ነው።
ነገር የለም ማለት ነው። ከተረገሙት መካከል ዘርዝርና እግዚአብሔር ሲረግማቸው ጊዜ የዛኔ አዳምና ሔዋንን እንዲህ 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 ብለህ እንዳለ ዘርዝራቸው አንዷንም እንኳን ሊያስወግድ አልቻለም።
እኮ እኔ ነገርኩ እኮ፣ አሁን እዚህ ጋር እየነገርኩ ያለሁት የሰው ልጅ ላይ የተሰጠው ህጎች በሙሉ አልተነሳም። ለምን? ይሄ የተፈጥሮ ህጉ ስለሆነ ነው። የሴት ልጅ አምጣ እንድትወልድ፣ ወንድ ልጅ በላቡ ሰርቶ ግሮ ምናምን ይሄ እንዳለ እና እሺ፣ እንደዛ ካልሆነ እንዴት ነበረ ኑሮ ልንኖር የነበረው? የሰው ልጅ ከሔዋን እኛ እኮ ገነት አይደለም ያለ ነው፣ ወርደናል ወደ ምድር አይደል? ኢየሱስ ክርስቶስ ወደ ምድር ሲመጣ እኛን ምድር ላይ እያለን የተቀበለን እንጂ ወደ ገነት ሊመልሰን አይደለም የመጣው። ያ ማለት ለዚህ እሺ፣ አንድ ነገር ላስረዳ። እሺ፣ የሴት ልጅ ምጥ የሚነሳ ከሆነ ኢየሱስ ክርስቶስ ተሰቅሎ ኃጢአታችንን እሱ ካነሳልን በኋላ ሴት ልጅ አምጣ አልቅሳ ማትወልድ ከሆነ ወንድ ልጅም በላቡ ጥሮ ግሮ አይበላም ነበር ማለት ነው። ያም ለሱም ይነሳል ማለት ነው።
አዎ፣ እርግማን የመጣ እስከሆነ ድረስ፣ ይሄንን ገራሚ ትምህርት እስካስተማራቸው ድረስ ክርስቲያኖች ሊወገድ ይገባ ነበር። ከዚያ ያንን እርግማን
ያለነው ምን ላይ ነው? ያለነው ምድር ላይ ነው እንጂ ወደ ገነት አልተመለስንም። ወደ ምንድን ነው ጀና አልተመለስንም።
ስለዚህ
ስለዚህ እዚህ ምድር ላይ እስካለን ድረስ ደግሞ ወንድ ልጅ ሰርቶ በላቡ ጥሮ ግሮ እሱ ፍርድ ነው። ለሴት ልጅም ደግሞ አምጣ ወደ ገነት ሁላችንም ተመልሰን ቢሆን ኖሮ ይሄ ሁላ ህግ ይነሳ ነበር። እዛም አምጣ አትወልድም፣ እኛም ሰርተን አንበላም ነበር።
እዛማ ሲጀመር እርግማኑም የለም፣ እዚያ አይኖርም። አሁን እዚህ ምድር ላይ ኢየሱስ ክርስቶስ የመጣው ከዚያ ህግና ከዚያ እርግማን ሊዋጃቸው እስከሆነ ድረስ፣ ከተፈረደባቸው ፍርድ ነፃ ሊያወጣቸው እስከሆነ ድረስ ያ ነገር ተወግዷል ወይ ብለን ስናይ ምንም የተወገደ ነገር የለም። ጭራሽ ኢየሱስ ክርስቶስ ይሰግድ ነበር፣ ይጸልይ ነበር አይደለ ዳዊት?
ኢየሱስ ክርስቶስ እሱን እኮ አስረድቻለሁ። የሰውን ስጋ የሰውን ደም ለብሶ እስከመጣ ድረስ የሰውን በሙሉ ያደርግ ነበር። ይተኛል እንደ ሰው ልጅ።
ወደ ማን ነበር ሲጸልይ የነበረው?
ወደ አምላኩ፣ ወደ አብ፣ ወደ እግዚአብሔር ነው ሲጸልይ የነበረው።
አብ አምላክ ነው።
ወደ አምላኩ የሰውን ስጋ ለብሶ መጥቶ ነበር። እንደ ሰው ልጅ ብትቆርጠው ይደማል፣ ብትወጋው እንደ ሰው ልጅ ይደማል፣ ሲሰቀል እንዳየኸው።
እሺ፣ ሰማ። ስለዚህ ወደ አምላኩ ስትል አምላክ አለው ማለት ነው። አምላክ ኢየሱስ ክርስቶስ አይደለ?
የሰውን ስጋ ለብሶ እስከመጣ ድረስ አምላክ አለው። አዎ።
የጌታ ሰው፣ ጌታ ሰው ዘመንህ ይባረክ።
አሜን።
አምላክ አምላክ አለው።
ምንም ማለት ልትረዳው ስለ ስላሴ ስላልተማርክ፣ ስለ አብ ወልድ መንፈስ ቅዱስ እስካልተማርክ ድረስ ይሄ ነገር ሊገባ አይችልም። እኔ ስለገባኝ ነው እ
አምላካችሁ አምላክ አለው ክርስቲያኖች አየሽ።
የሰውን ስጋ ደም ለብሶ እስከመጣ ድረስ አዎ ይጸልይ ነበረ፣ እንደ ሰው ልጅ ይተኛ ነበር፣ ይነሳ ነበር።
አምላክህ ኢየሱስ ክርስቶስ አምላኩን በጣም ይፈራው ነበር አይደለ?
በጣም ይፈራው ነበረ የሚለውን አሳየኝ። ማንም ሰው አምላኩ እንደሚፈራ ይፈራዋል። የሰውን ስጋና ደም ለብሶ ስለመጣ።
እሺ፣ ለአምላኩ ይገዛል አይደል? አምላክህ
እያስረዳው እኮ ነው brother። የሰውን ስጋና ደም ለብሶ ነው የመጣው። በዛ ሰዓት የሰውን ባህሪ ነው የሚያንጸባርቀው እንጂ የአምላክነትን ባህሪ የሚያንጸባርቅ ቢሆን ኖሮ ባልተሰቀለ ባልሞተ ነበረ። የአምላክን ባህሪ ቢያሳይ ኖሮ ባልተሰቀለ ባልሞተ።
እሺ፣ አምላክህ ነገ የትንሣኤ ቀን ከሰዎች ጋር ገነት ይገባል አይገባም? ኢየሱስ ክርስቶስ።
ኢየሱስ ክርስቶስ
እንደ ማንኛውም ሰው ገነት ይገባል አይገባም?
ከሞት ተነስቶ already በእኛ ተነስቷል። በእናንተ ይመስለኛል አልተነሳም ነው የምትሉት።
ቆይ አንዴ ቆይ፣ ገነት ይገባል አይገባም? ኢየሱስ ክርስቶስ
ተነስቷል። ገነት ይገባል አይገባም ሳይሆን አሁን ራሱ ያለው ገነት አምላክ ነው።
አሁን ያለው ገነት ነው።
አምላክ ነው። አዎ።
ምንድነው አላልኩም። አሁን ያለው የት ነው? ገነት ነው ወይንስ ከእግዚአብሔር ቀኝ ነው ያለው?
አሁን አምላካችን ያለው ገነት ነው ሳይሆን ገነት ለኛ የተዘጋጀልን ስንሞት ክርስቲያኖች የምንገባበት ቤት ነው ሀገራችን ነው።
እንጂ እሱ አይገባም።
ገባ አይደለ?
እሱ አይገባም ገነት ኢየሱስ ክርስቶስ።
ማ እኮ አሁን እኮ አንተ እያልክ ያለኸው ምንድነው? የዓለም ፍጻሜ የውመል ቂያማ የምትለው ላይ ኢየሱስ ክርስቶስ ከኛ እኩል ተነስቶ ገነት ይገባል ነው የምትለው።
ገነት ወይንስ ገነት ነው ያለው ወይንስ የት ነው ያለው? ቅድም ስጠይቅህ ገነት ነው ያለው አልከኝ። መጽሐፉ ደግሞ የሚለው ከእግዚአብሔር ቀኝ እንዳለ ነው የሚናገረው። ይህ
ከእግዚአብሔር ቀኝ አምላካችን የትም ቦታ ገነት ነው ያለው ብለህ አንድ ቦታ ልትሰጠው አትችልም። አምላካችን የትም ቦታ አለ።
ገሃነም ውስጥ አለ አምላክህ?
ገሃነም ውስጥ ምን ያደርጋል?
ስለዚህ በቦታ የተገደበ ነው ገሃነም ውስጥ ከሌለ ማለት ነው።
ገሃነም ስፍራው የሰይጣን ነው እንጂ የአምላክ መገለጫ ቦታ አይደለም።
አምላክ የሌለበት ቦታ አለ ማለት ነው አይደለ?
ገሃነም የአምላክ ቦታ አይደለም። ገሃነም የሰይጣን ቦታ ነው። ይሄንን ለይተህ ማወቅ መቻል አለብህ ወንድም።
እሺ፣ ስለዚህ የሌለበት ቦታ
የተሰጠው ገሃነም ሲኦል የተሰጠው ለሰይጣን ነው እንጂ ለአምላክ አይደለም። ይሄንን እንኳን ለይተህ
ጥሩ። እሺ፣ ስለዚህ አምላክህ የሌለበት ቦታ አለ ማለት ነው አይደለ?
አምላክ የሌለበት ቦታ የለም። አሁን ሲኦል ገሃነም ከገሃነም ውጭ የትም ቦታ አምላካችን አለ።
ኦ፣ ስለዚህ ገሃነም ውስጥ የለም። እሺ፣ ሽንት ቤት ውስጥ አለ የለም አምላክ?
Please በእንደዚህ አይነት መንገድ ባንወራረድ መልካም ነው። ግን አምላክ የትም ቦታ አለ። ሽንት ቤት ምንድን ነው? ሽንት ቤት የወረደ ቦታ በጣም እንትን አይደለም። ሽንት ቤት ምንድን ነው?
ቦታ ነው አይደለ? ስለዚህ በዚህ ቦታ ላይ የለም ካልከኝ አምላክ የሌለበት ቦታ አለ። ስለዚህ የተገደበ ነው ማለት ነው አምላክ አይደል?
አምላኬ የሌለበት ቦታ የለም። አምላኬ ሁሉም ቦታ አለ። በጠራሁት ሰዓት ይሰማኛል። የትም ቦታ አለ።
እሺ፣ ሽንት ቤት ውስጥ አለ?
የትም ቦታ አለ።
አሜን። የጌታ ሰው የክርስቲያኖች አምላክ ሽንት ቤት ውስጥ አለ።
Okay፣ አምላክህ ከአንተ ጋር ሳሎን ይቀመጥና ሽንት ቤት ሲሄድ ሳሎን ይጠብቅሃል። እንደዛ ልትለኝ ነው? ሽንት ቤት አለው የምትለው?
አንተ እኔ ቦታዎችን እጠቅስልሃለሁ። እዛ ቦታ
አምላክ የትም ይኸውልህ፣ አሁን ለምሳሌ ይኸውልህ፣ አንተ እስልምና እምነት ተከታይ ነህ፣ ጥሩ አስተሳሰብ አለ። ግን አምላክ ሽንት ቤት እንደዚህ ምናምን ብለህ ባታስብ መልካም ነው። ማለት እንደዚህ ወረድ ንግግር አልናገር። አምላክ የትም ቦታ አለ፣ ከአንተ ጋር የትም ቦታ ጥሎ አይሄድም። የትም ቦታ
አንድ ልንገርህ፣ አንድ ልንገርህ። ለምን መሰለህ
አምላክ ሽንት ቤት አለ አይባልም፣ ነውር ነው።
ይጠቅማቸው። ብዙ ጊዜ ክርስቲያኖች ምን ያደርጋሉ? ልክ እንደ የማያውቁ ልጆች ያስገቡና ምን ያደርጋሉ?
አላህ አንተ ጋር ወይ አላህ አንተ ጋር የለም። አሁን አላህ የለም ብለህ ታስባለህ ወይስ እሱ ቦታው ላይ ነው አንተ ቦታ ላይ ነው ብለህ የምታስበው? እሺ መልስልኝ።
አዳምጥ ልንገርህ። ይሄን ያህል ያነሳሁበት ምክንያት ልጆች ለምን መሰላችሁ? እንዲህ አይነት ጥያቄ ያነሱና እሺ ጥያቄ እዛ ግን እየተፈላሰፉ ይጠይቋቸዋል። ያስገቡና አይታችሁ ከሆነ እዚያ አዋቂ ያስመስላሉ ራሳቸው። ልክ ከዛ የሚጠይቀው ልጅ እንደማያውቅ እኔ እንደዛ አስቤ አይደለም። ገብቶሃል አይደለ?
አይ አይባልም። እኔ በእንደዚህ አይነት መንገድ ብልህ ብዙ ወንድምና እህቶች ይቆጣሉ።
መደረግ የለበትም። ስለ አምላክ የተነገረ የተቀመጠ ነገር አለ። ያንን አምኖ መቀበል ነው። ስለ አምላክ ስናምን ስላላየን እሱን አምላክን፣ ገብቶሃል አይደለ? ነቢያት በነገሩን ልክ አምነን መቀበል ነው ያለብን። ገብቶሃል አይደለ? እንደዛ ነው እያልኩኝ ያለው። አሁን አላህ ስብሐነ ወተዓላ የት ነው? ከዓርሽ በላይ ነው። ገብቶሃል አይደለ? በእውቀቱና በእይታው ግን ሁሉን ቦታ ያካበበ ነው። ከእርሱ የሚሰወር ቅንጣት ነገር የለም። الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم።
Thank you፣ መጣህልኝ። እኔ ያልኩትን ያልከው ደግሞ እየሰሙት ነው። አብሽር።
አስበን፣ አላህ ከፍጥረት ዓለም ሁሉ በላይ ነው። ነገር ግን በእውቀቱና በእይታው ሁሉን ቦታ ያካበበ ነው። ከእርሱ የሚደበቅ ቅንጣት ነገር እንኳን የለም ብለን ነው። ከዛ ምን ያለው መሰለህ? ያሃ ከአርሽ በታች ያለ የለም የለም። አሃ፣ ስለዚህ እሱ የሌለበት ቦታ አለ ማለት ነው። አሃ፣ ስለዚህ የተገደበ ነው። ስለዚህ ፍጡር ነው ወደሚለው ይወስዱላቸዋል የክርስቲያን ሰባኪዎችና አስተማሪዎቻቸው። Live እየከፈቱ ሁሌ ይሄንን እንዲህ አይነት ጨዋታ ሲጫወቱ እናያለን። ቦታዎች አሉ አይደለ? ተለቀው እንዲህ አይነት ቪዲዮዎች። በዚያ መሰረት ልጠይቅህ ብዬ ነው። አምላክህ ሁሉ ቦታ ያለ ነው ካላችሁ ጥሩ። ስለዚህ ገሃነም ቦታ ነው አይደለም? ቦታ ነው። በገሃነም ውስጥ አለ የለም? የለም። ስለዚህ የተገደበ ነው። ሽንት ቤት ውስጥ አለ የለም ብዬ እጠይቅሃለሁ። ትጸየፍ እንዳይ ነገር የለም እዚህ ትለኛለህ። ጥሩ።
አልልህም አልልህም፣ እንዳለ ነው የምነግርህ።
እሺ ጥሩ ጥሩ። አምላክ አንተ በምትሸናው ሽንት ውስጥ አለ የለም?
የለ። እኔ በምሸናው ሽንት ውስጥ ምን አይነት ጥያቄ ነው?
የለም።
እኔ በምሸናው ሽንት ውስጥ
የለም ብላ በምትሸናው ሽንት ውስጥ አለ የለም? በዛ ውስጥ አምላክ
የለም። እኔ በምሸናው ሽንት ውስጥ አምላክ የለም።
በምትፈሳው ፈስህ ውስጥ አለ የለም አምላክ?
አላ በምታረው አር ውስጥ አለ አለ።
በቃ እኔ አልጠየቅኩም እሱን አንተ በቃ አወረዱ።
The same question እኮ
አያቸው አይደለ? እኔ እናንተ የራሳችሁን logic ነው እየጠየኳቸው ያለሁት። አይባልም እንደዚህ ነው እኔ ልላቸው የፈለግኩት። አላህ ከአርሽ በላይ ነው ብለው የእኛ ልጆች ከነገሯቸው በኋላ ከዛ የቦታ ልማት እየጠቀሱ ስለዚህ አላህ እዚህ የለም ማለት ነው፣ ስለዚህ አምላክ የተገደበ ነው ማለት ነው ወደሚል ይሄዳሉ። አሁን በሽንት ውስጥ አለ ወይ ስልህ የለም አልከኝ። ስለዚህ የሌለበት ቦታ አለ እልህና አምላክ የተገደበ ነው፣ ስለዚህ ፍጡር ነው ማለት ነው እልሃለሁ ማለት ነው። እኔ አያችሁ፣ ይህን ይመስላል። አይ።